እግዚአብሔር ይስጥልኝ። በእውነት የካ ሚካኤል በአዲስ አበባ ብቻ ሳይሆን በመላ ኢትዮጵያ ቀደምት ቤተክርስቲያን ነው። አሁን በአሁኑ ሰዓት ይሄ ቤተክርስቲያን በዛ አካባቢ ዋሻ ነበረው፣ እዚህ አንቆርጫ ከሚባለው አካባቢ፣ አሁን ለአዲሱ ቤተ መንግስት የተቀማ ቦታ ማለት ነው። 1730 ዓመታት ዕድሜ ያለው ቤተክርስቲያን ነው። የተመሰረተው አብርሃ ወአጽብሃ በነገሱበት ዘመን፣ አጽብሃ ቤተ መንግስቱን የረር ላይ ባደረገበት ዘመን የተመሰረተ ቤተክርስቲያን ነው የካ ሚካኤል። አሁን ካለበት ቦታ አካባቢ የመጣው በአፄ ምኒልክ ዘመነ መንግስት ነው። በ1982 ዓመተ ምህረት። አሁን ያለው ህንፃ የተሰራው በንግስት ዘውዲቱ ዘመነ መንግስት ነው። በ1918 እስከ 1922 ተሰርቶ አልቆ ህዳር ታቦቱ ከገባ በኋላ ንግስት ዘውዲቱ እንግዲህ በዛው ዓመት በ22 ዓመተ ምህረት መጋቢት ወር ነው ያረፉት። ይህን እንደ መግቢያ ለቤተ ክርስቲያኑ ካልኩ በኋላ።
ከዛ በፊት የት ነበረ ማለት ነው? ደብሩ ከ1882 ነው ያሉት በአፄ ምኒልክ ጊዜ።
ከዛ በፊት ጋራው ላይ አሁን ለቤተ መንግስት የተወሰደው ቦታ ማለት ነው። እዛ አካባቢ ዋሻው አሁንም አለ። ጠላት በፈንጂ አፈንድቶ፣ ማነው አፈራርሶት ነው እንጂ ያንን ከ1959 ዓመተ ምህረት ጀምሮ ዩኔስኮ እውቅና ሰጥቶት እንዲታደስም ብዙ ሞክረን በመካከሉ ለውጥ መጣ። ለውጡ ሲመጣ ያንን ማንም ሊቀበለን አልፈለገም። አሁን ከዛ በኋላም በአቡነ ጳውሎስ ዘመን አንስተን ነበረ፣ አልታደሰም። አጠገቡ ቤተክርስቲያን ተክለ ሃይማኖት ቤተክርስቲያን ተሰርቶ አለ። አሁን ያ ዋሻ እንዲሁ እንደፈረሰ አለ፣ ይታያል። ብዙውን ጊዜ በዩቱብ ላይም ታዩታላችሁ። እና እዛ ነበር እስከ 1982 ድረስ ማለት ነው የተሰራው። ያው አጽብሃ ናቸው የሰሩት በሁለቱ ነገስታት ዘመነ መንግስት ማለት ነው።